ሀና እናቷም አባቷም ልጅ እንደሆነች አወቁ። ያው እናቷም በራሷ መንገድ ልጇ እንደሆነች አወቀች። አባቷም እንግዲህ ዲኤንኤን አስመርምሮ እነ ሰላም አባትየው እንዲሁም ድንብላል ሁላቸውም እንግዲህ ውጤቱን ሰምተው በጣም ደስተኛ ሆነው ወደ ቤታቸው ሲመለሱ ግን ወይዘሮ ሜላት በጓደኛዋ እንግዲህ አንዳንድ መጥፎ ጓደኛ አይድረስ ነው፣ በጓደኛዋ ምቀኝነት የተነሳ እሷ የነ ሰላም መኝታ class እንግዲህ ወድቃ ተገኝታለች። እርግብ ልታመልጥ ስትል ተይዛ ከኋላ ሆና በጠርሙስ አናቷን ብላት ነበር በባለፈው ክፍል። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያላችሁበት የዓለም ዳርቻ ይብዛልኝ። ይህን ቪዲዮ ስትጀምሩ like እያደረጋችሁ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ አበረታቱ ውዶች። እንግዲህ ዛሬ ይዤላችሁ የመጣሁትኝ 88 ኖላዊ ድራማ፣ ተወዳጁ ኖላዊ ድራማ ዩቱብ ላይ መለቀቅ ከቆየ እንኳ በጣም ቆይቷል። ዩቱብን ትተውታል አልፈለጉትም ይመስለኛል። ብቻ ግን ያው 88ን ይዤላችሁ መጥቻለሁኝ። በባለፈው ክፍል ወይዘሮ ሜላት ተመታ ወድቃ ነበረ። እንግዲህ ባዩሽና እርግብም አመልጠዋል። ያው ቤተሰቦቿ ወደ ቤት ሲመለሱ ቤት ማንም ሰው የለም፣ ጭር ያለ ነበርና ሜላት የት ነች እናቴ ምናምን ይላል ምናሴ። እንግዲህ አባትየው መኝታ ክላሷ ትሆናለች ይላል። በቃ ልግባና ሻወር ልውሰድ ብላ ሰላም ወደ ክላሷ ስትገባ እናቷ ወድቃ ታያታለች ማለት ነው። እሷም ደንግጣ በጩኸት አባቴ አባቴ እያለ አባቷ መጣራት ጀመረ። አባትየውም እንግዲህ ቤት ያሉት ቤተሰቦቿ እንዳለ ምናሴም ድንብላልም ሲገቡ እናታቸው እንግዲህ ደም በደም ሆና ወድቃለች ማለት ነው። እነ ሰላም መኝታ class። ከዛም እንግዲህ አባታቸው እና ምናሴ ተጋግዘው ተሸክመዋት ወደ ሆስፒታል ያመራሉ ማለት ነው። በጎን በኩል በዚህኛው ደግሞ ሀና በጣም ደስ ብሏትኝ አባቷ ጋር ትሄድና በጣም ደስ ብሎኛል እንኳን ደስ አለሽ በለኝ ትለዋለች። ምን ተገኘ እያለ አባትየው ያው ስለሚያውቅ እናቲቱ ፎቶውን ስላየች ስላመነች በዛ ደስተኛ እንደሆነች እሱ ገብቶት ነበረና ምን ተገኘ ባልተገኘ እንዴ ይላታል ማለት ነው። እንደዛ አይደለም፣ ቤተሰቦች እኮ ልጃቸው እንደሆንኩ አወቁ ተረጋገጠ ትለዋለች ማለት ነው። እሱን ነው እንዴ ይላታል። ከዛም ታውቅ ነበር እንዴ አባዬ ትለዋለች ማለት ነው። እንዴት ማን ነገረህ? ምርመራ እንዳደረጉ ያወቀ መስሏት ማለት ነው። ከዛ ተመርምረን እኮ እኔ ልጃቸው እንደሆንኩኝ አረጋገጥን። ያው እሷ የመሰላት ከፊት እሷ ልጅ እንደሆነች አባቷ ስለሚያውቅ እሱን ነገር መሰላት ማለት ነው። እሱ ደግሞ በጎን ያው ፎቶ ስላሳየ እሱን አስቦ የነበረው እንግዲህ በዛም ሆነ በዚህ ልጅ መሆኗ ተረጋግጦ ነበረ። ከዛ እሷን በደስታ እየፈነጨለይ እንግዲህ ወይዘሮ ሜላትንም ወደ ሆስፒታል ይዘዋት ከሄዱ በኋላ እንግዲህ ሰላምና ምናሴ አንወጣም ከእናታችን ካለችበት class አንወጣም ብለው ተሸምግለው ተሸምግለው በግድ ወጡ ማለት ነው። ሕክምና እንዲሰጣት ግዴታ መውጣት አለባችሁ ተብለው እናታቸው ካለችበት አልጋ ወርደው በግድ አስወጣቸው ማለት ነው። አባታቸው እንግዲህ ሀንቾም በጣም ደስተኛ ሆና እየዘለለች እየሄደች እያለ ጆሮን ታገኘዋለች ማለት ነው። ደስ ብሎኛል፣ ደስ ይበልሽ፣ እንኳን ደስ አለሽ በለኝ ትለዋለች። ምን ተገኘ ይላታል። ቤተሰቦች እኮ ተገኙ ትለዋለች። እሱማ ከፊትስ እናቅ የለ ይላታል ማለት ነው። አይ እንደዛ ሳይሆን አባቴ ጋራ ዲኤንኤ ሰጥቼ ውጤቱ ተረጋገጠ፣ ልጅ እንደሆንኩኝ ተረጋገጠ ትለዋለች። ከዛ እሱም ደስ ብሎትኝ በእሷ ደስታ በጣም ደስ ስላለው በጣም ፈገግ ብሎ ደስ ደስ ሲልሽ ደስ ይለኛል፣ እንደዚህ ደስተኛ ሆነሽ ስላየሁሽ ይላል ማለት ነው። እሷ ከሄደች በኋላ እሷም እንግዲህ ወደ ቤተሰቦቿ ቤት ያው በደስታ ተሞልታ እየሄደች እያለ ቤቱም ክፍት ነበረ፣ በሩም አልተዘጋም። እንግዲህ እነሱም ደንግጠው በድንጋጤ በሩን ከፍተው ስለሄዱ ገብታ ቁጭ አለች ማለት ነው። ስትጠብቅ ግን ማንም ሰው ብቅ የሚል ሰው የለም። እየተጣራች እየተጣራች እንግዲህ ወደዛ ወደዚህ ዞር ዞር ስትል ምንም አይነት ሰው የለም። ሰላምዬ ሰላም ስትል ማንም የለም።
ከዛ ትዬ ትዬ ስትል ማንም የለም። ወደነ ሰላም መኝታ ቤት ስታመራ እንግዲህ ደም ተጥለቅልቋል ማለት ነው። እሷም በድንጋጤ ስተሰራ ይዜ ላይ እውነት ለመናገር ወይዘሮ ባዩሽ እንግዲህ ፖሊሶች መጥተው እንኳን ያጠቃትን ሰው ያውቃሉ ብዬ እኔ ራሱ እያሰብኩ ነበር። ከዛ በፊት ያለውን ሳየው ግን እንግዲህ ባዩሽ ይዛው የነበረውን ጠርሙስ ያጠቃችበትን ጠርሙስ እሷ ያዘችው ማለት ነው በእጇ። እንግዲህ አሻራ የሚገኘው የእሷ አሻራ ነው። ምርመራ ቢደረግም የእሷ አሻራ ነው የሚገኘው፣ የባዩሽ አሻራ አይገኝም። በእርግጥ ያው የእሷ የሀና አባት በመጨረሻ ሰዓት ማን እንደደወለና ያው ከፊት እነሱ የያዙትኝ የወንጀል ካወጡላትኝ ሊታወቅ ይችላል። ግን ለጊዜው ግን አሁን ማን እንዳጠቃት ማወቅ አይቻልም ማለት ነው። እዚህ ላይ አናደኛለች ቸኩላ ተቻኮለች እና ፎቶውንም እንግዲህ ነካችው። ፎቶ እንኳ ችግር የለው ነበር፣ ብቻ ግን ያው ባዩሽ ይዛ የነበረውን ጠርሙስ በእጇ ባትይዘው ሀና አሪፍ ነበረ። እንደዛ አድርጋ እሷም ወደ ሳሎን ተመልሳ ፎቶውን ይዛ እያለቀሰች እያለ ድንብላል ትመጣለች። ምንድን ነው? የት ሄዳችሁ ነው? የት ጠፍተው ነው? እነ ሰላምዬ ስትላትኝ እንዴ እኛ ሆስፒታል እያለን እኮ ሁላችንም ሆስፒታል ስለነበርን ከዛ ስንመለስ መኝታ class ተዘርረው አገኘኋቸው አገኘናት ትላታለች ማለት ነው። ማስትላትኝ እትዬ ከዛ ያን ሁሉ ደም የትዬ ደም ነው ትላለች። አዎ ትላታለች። እሷም ድንግጥ ብላ ከጉራ ስክር ምላሴን ባዘረው ምንድነው ያደረግኩት እያለች እንግዲህ ድንብላልም ትደነግጣለች ማለት ነው። ከዛም እሷ የት ነው ያሉት ታዲያ የት ሆስፒታል ነው የሄዱ ስትላት ጠዋት የነበርንበት ትላታለች። እሷም ደንግጣ ጥላት ትሄዳለች። ስልኩንም ፎቶንም እዛው ጠረጴዛ ላይ ቁጭ አድርገው ማለት ነው። ከዛ እንግዲህ ድንብላልም እንዴት እንደው አፌን በዘጋ ወይ አፌን በዘጉትኝ እንዴት እንደዚህ ያደርጋለሁ ወይ መኪና ራስ ላደርጋት ነው ልጅቷን የማይነገር ነገር ተናግሬ ብላ እሷም ተጸጽታለች። እንግዲህ እሷም ወደ ሆስፒታል ስትሄድ ያው እናቷም እንደዛ በሁኔታ እንግዲህ ሰላምዬ ጋራ ተቃቅፈው አልቅሰው እናቴን ካላየው በጭራሽ አልረጋጋም አስገቡልኝ ብላ ትቀውጠዋለች ማለት ነው። ከዛም ከቆይታ በኋላ ትገባለች። ግን ያው ወይዘሮ ሜላት አሁን ላይ አልነቃችም። ምንም አይነት ለውጥ የላትም እስካሁን። እንግዲህ ልጆቹ መረጋጋት አልቻሉም። ከባድ ነው። እናት ናትኝ። በዛ ላይ ደግሞ ለእሷ እናት መሆኗ ከፊት ብታውቀውም ግን ልጅ መሆኗ ሲረጋገጥላት እናቲቱ እንደዚህ መሆኗ በጣም ይከብዳል ለእሷ ማለት ነው። ለሀና ከባድ ሁኔታ ላይ ነው አሁን። እናቴን አገኘሁ ስትል እናቷ ሆስፒታል ገባች ማለት ነው። በጣም ነው የሚከብደው፣ ይከብዳል። እንደዚህ አይነት ስሜት ይከብዳል። እንግዲህ እሷም ጭራሽ ከዚህ አልወጣም ትላለች ማለት ነው። ስልክ ሲደወልላት እነ ጆሮም እንግዲህ ስልክ እየደወላት ነበር። አባትየው ደውል ብሎትኝ እሷ ግን ስልክ እያነሳች አይደለም። አባትየውን በመጨነቅ ልጄ የሆነ ነገር ሆናለች ብሎ ወደ እነ ወይዘሮ ሜላት ቤት ይሄዳሉ ማለት ነው። ጆሮና ጋሽ ኖላዊ፣ አቶ ኖላዊ። ከዛም እዛ ከደረሱ በኋላም እንግዲህ ድንብላል የተፈጠረውን ነገር ትነግራቸዋለች። እሱም ይናደድና ምን አይነት እድል ነው ያላት ልጅ ምናምን እየተናደደ ወደ ቤቱ ተመልሶ ይሄዳል ማለት ነው። ምናሴና ሰላምን ወደ ቤታቸው እንደማንም ብሎ አባታቸው ይመልሳቸዋል። እንግዲህ እዛ ያደሩትኝ ሀናና አባትየው ማለት ነው። የነ ሀና ወላጅ አባት እዛው ሆስፒታል ያድራሉ ማለት ነው ወይዘሮ ሜላት ጋር። ከዛም እንግዲህ ሀና በጣም እያለቀሰች ስለነበር ሳይተኙ አድረው ጠዋት ላይ ያው check ልታደርጋት ዶክተሯ ስትመጣ ሁላቸውም ተኝቶ ነበር። ተቀሰቀሳቸውና ሰላም አደርሽ ትላታለች ዶክተሯ ማለት ነው። እናቴ ደህና አይደለችም ምን ሆነች ችግር አለ ትላለች እሷ። ከዛም እንግዲህ የዛሬው የመጨረሻው እንግዲህ ወይዘሮ ሜላትም አልነቃችም። ሀናና የሀና ወላጅ አባትም እዛ ሆስፒታል እንዳሉ እንግዲህ ፖሊስም ወደ ቤታቸው አምርቷል ማለት ነው። ግን ያው ምንም የሚገኝ ውጤት የለውም። ሀና ጠርሙስን ባትይዘው አሪፍ ነበረ። ብቻ ግን ምናሴ በር ከፍቶላቸው ገብተዋል ማለት ነው። የዛሬው ቆይታ ይህን ይመስላል። በቀጣይ እስከምንገናኝ ድረስ ቸር ሰንብቱልኝ። ሰላም ለሀገራችን፣ ሰላማችሁ ይብዛ። ቪዲዮውን እስከ መጨረሻው ተከታተሉ። ወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦቼ እንግዲህ በ89 እስከምንገናኝ ቸር ቆዩልኝ።
2018 የሰላም የፍቅር የአንድነት ያደርግልን።